አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ጓደኞቼ እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት ሩቢያን አሰራር ነው። ሩቢያን አሰራር በእኛ ቤት ምን ይመስላል? ይሄ ነገር እኔ አልወደውም፣ ያው ትዕዛዝ ነው እና እሰራዋለሁ እንጂ ባላየው ደስ ይለኛል። እና ብዙ ኢትዮጵያውያን አይወድም ሩቢያን ከስንት አንዱ እንጂ። አያችሁት? በትኩስ ውሃ ዘብዝፌዋለሁ። መጀመሪያ ላይ አጥቤ ጽድት ካረኩት በኋላ በትኩስ ውሃ ዘብዝፌዋለሁኝ። ከዛ እዚህ ጋር ደግሞ ድፍን ምስር አለኝ። عدس أسود የሚሉት እነሱ ድፍን ምስር አለኝ እዚህ ጋር። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል፣ እዚህ ጋር بقدونس አለኝ የተከተፈ፣ ورق غار ና ቀረፋ አለኝ። እዚህ ጋር ሁለት ሎሚ አለኝ። ይሄ ደግሞ بهارات ነው። كركم፣ ከሙን፣ فلفل أسود እና كزبرة ጽሁፍ አላቸው በአረብኛ እና እንደሱ ነው የምጠቀመው بهارات። ሽንኩርት ከትፌ ድስቴ ላይ አድርጌ ያለሁኝ። አሁን ወደ አሰራሩ እንገባለን። ሽንኩርቴ ከትፌ እዚህ ድስቴ ውስጥ አድርጌ ያለሁኝ። አሁን አሰራሩን እንጀምራለን። አብራችሁ ሁኑ። سمن አድርጌ ያለሁኝ። እኛ ቤት ሩቢያ ስንሰራ በ سمن ነው የምሰራው። سمن بلاد የሚሉት ማለት ነው። እና ሽንኩርቴ ቡኒ አድርጌ ጠብሰዋለሁኝ። አሰራሩ እስከ መጨረሻ አብረን እንይ። ሩቢያን እኛ ሀገር አለ ግን ሩቢያን يا جماعة አለ ወይ? ሩቢያን ያለም አይመስለኝ። ቢኖርም እንጃ ይታወቃል። ይሁን እንዴት እንደምጠላው ትል ነው የሚመስለኝ እናንተ። እነሱ ግን ይገርማቸዋል። አንበላም ስንል እኔና ጓደኛዬ እንዴ ይሄን የመሰለ ምግብ ለምንድን ነው የማትበሉት? በጣም ሞኝ ናችሁ ይሉናል። እና ብዙዎቻችን አንበላም ሀበሾች። ሽንኩርታችን በዚህ መልኩ ቡኒ መሆን አለበት። ሄል አድርጌ ያለሁኝ አራት ሄል አድርጌ ያለ ورق غار ኤን አደርገዋለሁ። ቀረፋዬን የላትክል ሲጠበሱ ጣዕማቸው አሪፍ ነው የሚሆነው። ባግዶኒሴን አደርጋለሁ። ሽብንት የሚሉት አረቦች ሽብንት አድርጉ እሺ ካላችሁ ሽብንቴን አድርጌ ያለው። ነጭ ሽንኩርቴና ዝንጅብል አድርጌያለሁ። ዘንጅቢል ثوم ويا ዝንጅብል አክበር አለይኩም። ቅመማ ቅመሜና ሎሚን አድርጌያለሁ። ቅመማ ቅመሞቹ ምን ምን እንደሆኑ ነግሬያችኋለሁ። كزبرة፣ ከሙን፣ ኩርኩምና فلفل أسود እና ሁለት ሎሚ። ከዛ ምስሩን እጨምረዋለሁ። ድፍን ምስሩ በትኩስ ውሃ ዘብዝቤዋለሁ። ከሎሚ ሁለት ሎሚ። ቃሪያ አድርጌያለሁ ሁለት ፍሬ። ቃሪያ በነገራችን ላይ በጣም ምግብ ያጣፍጣል። አሁን ሩብያኔን ላረግ ነው ማለት ነው። ሰይድ ሩብያን شكل ሰይድ ሩብያን حرقته حرقا كثيرا አቃጠልኩት ነው የሚባለው፣ ጠበስኩት። እዩትና እናንተ ያምራል መልኩ ግን ከቅመም ጋር። እነሱ ግን እንዴት እንደሚወዱት እኛ ግን እንዴት እንደምንጠላ፣ እኛ ማለት አልችልም መሰለኝ። አንዳንድ የሚወዱ ሰዎች አሉ ሩቢያን ግን ብዙዎቻችን አብዛኞቻችን ሩቢያንን አንወድም። ሩቢያን አሁን ሩዜ ልጨምር ነው። ሩዜ ጨምሬ ያለውኝ ጨው አድርጌ ያለሁ ነጭ ሽንኩርት ስወቅጥ አድርጌ ያለሁኝ ጨው እና እንደ መጠኑ ነው ያው ጨው የሚጨመረው። እንደ መጠናችሁ ትጨምራላችሁ። በነገራችሁ ላይ እያንዳንዱ ቤት አሰራር ይለያል። ግን ያ ሆኖ ሳለ አሁን አዳዲስ የመጣችሁ እህቶቻችን ሩቢያን ከሩዝ ጋር ስሩ ብትባሉ እንደዚህ ብትሰሩ خلاص አንዱ አሰራር ይሄ ነው ማለት ነው። የተለያየ አሰራር ቢኖረውም አዲሶች ብዙ ጊዜ search ያደረጋችሁ ብትሰሩ እና حبايب ይሄንን አሰራር ብትሰሩ ያው አንዱ ከሩቢያን አሰራሮች ይሄ ነው ልላችሁ ፈልጌ ነው። አሁን ውሃ በመጠኑ እከልሳለሁ ማለት ነው፣ እንዳይቦካብኝ አድርጌ። ውሃ ትኩስ ውሃ ነው ያለኝ። ማንኛውም ምግብ ስንከልስ በትኩስ ውሃ ብንከልስ የተሻለ ነው የሚሆነው፣ ቀዝቃዛ ከምናደርግ ለፍጥነቱ አሪፍ ነው፣ ቶሎ እንዲደርስልን ያደርጋል። እዚህ ጋር አብሮ እስኪፈላ ደግሞ የፈላ ውሃ ከሆነ ደግሞ ቶሎ እንዲደርስም ይረዳናል ማለት ነው። በዚህ መልኩ ከልሼዋለሁ ማለት ነው። ይሄ ውሃውን ለሱ ይበቃዋል። የፈላ ውሃ ስለሆነ ቶሎ ይደርስልኛል ማለት ነው። ሲደርስ አብረን ምናይ ይሆናል። ውዶቼ አሁን ሩዛችን እየደረሰ ነው። ውሃው መጠጥ ሊያደርግ ነው። እስከ መጨረሻ ቀንሰዋለሁ ማለት ነው። እንደዚህ ከፈላ በኋላ እስከ መጨረሻው መቀነስ አለብን፣ ቀስ እያለ እንዲበስል ማለት ነው። ያሰላም ያሰላም። ያው ባልበላውም ቢሆን መልኩ ያምራል ትላላችሁ። ራህ አለየ ሩቢያን ራህ አለየ። حبايب ሩቢያናችን በዚህ መልኩ ደርሰዋል። ምን ነበር ሩቢያን መጅቡስ صح ولا መጅቡስ ሩቢያን? المهم ሩቢያንና ሩዛችን በዚህ መልኩ ደርሰዋል። ያው እኔ ከሆነ አልበላውም። እንግዲህ አሪፍ ይመስላል፣ ጣዕሙም አሪፍ ነው ብዬ አስባለሁ። ስላልቀመስኩት የሚመስል ይመስላል ሲታይ አይደለ? እና ውድ ጓደኞቼ ስለነበረን ቆይታ እንዴ መች ካንቺ ቆየን ገና ልናየው ነው። ያው ቢሆንም አለ አይደለ ስታዩት አብራችሁ እንደቆያችሁ ነው ማስበው ማለት ነው። እና حبايب جزاكم الله خير፣ ሰላማችሁ ያብዛልኝ። ስለ አስተያየታችሁ ስለ ሁሉም ነገር በጣም ነው የማመሰግነው። አሁንም ቢሆን like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁት subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች አበረታቱኝ። በጣም ነው የማመሰግነው። جزاكم الله خير።